ምንም እንኳን የተለወጠ ነገር ባይኖርም በፍልስጤማውያን ላይ በአዛውንቱ ፕሬዝዳንት የተደገሰላቸው የጥፋት መንገድ እየወገዙ የሚገኙ ሀገራት ተበራክተዋል። ከእነዚህም መካከል ሰሜን ኮሪያ አንዷ ስትሆን የትራምፕን እቅድ ዘረፋ ስትል አውግዛለች። የቱርኩ ፕሬዝዳንት ኤርዶሃን በበኩላቸው ምስራቃዊ ኢየሩሳሌም ዋና ከተማዋ የሆነች የፍልስጤም ሉዓላዊ መንግስት እንዲመሰረት ጥሪ በማቅረብ ከአሜሪካ ለጋዛ የተወነጨፉ አደገኛ ቀስቶችን ለመከላከል ሞክረዋል። ከሀገራት ድጋፍ ያልተለየው የጉዳዩ ባለቤት ሐማስ ቡድን ይህንኑ ተከትሎ ለአሜሪካ እንደማይንበረከክና ፍልስጤማውያንን ከጋዛ ምድር ለማስወጣት የነደፈችውን እቅድ በፍጹም የሚቀበለው ጉዳይ እንዳልሆነ አስታውቋል። ቡድኑ ይህንን ያለው አዛውንቱ ፕሬዝዳንት ትራምፕ በግልጽ የዘር ማጽዳት ጥሪ አቅርበዋል በተባለበት መግለጫቸው አሜሪካ የጋዛ ሰርጥን ትቆጣጠራለች፣ እናም እኛ የሰርጡ ባለቤት እንሆናለን በሚለው እቅዳቸው ጸንተውበት ለጋዛ ጉድጓድ መማሳቸውን በመቀጠላቸው ነው። ይህና ተያያዥ ጉዳዮችን የዓለም አቀፍ ትንታኔያችን ትኩረት ነው። አበረ ስሜነ ነኝ። ከ15 ወራት በላይ ከታችም ሆነ ከላይ የመሳሪያ ድምፅ ሲያስገመግምባት የከረመችው ጋዛ የዕለት ከዕለት ገጠመኟ ከሆነው ለቅሶና ዋይታ፣ መፈናቀልና ደስታ ፋታ አገኘች ሲባል ያገኘችው እረፍት የጤዛ ዕድሜ ከመሆን አልቦዘንም። በመልሶ መገንባት ሰበብ ሁለቱ ወዳጅ ሀገራት አሜሪካና እስራኤል የሚቀራመቷት ዕጣ የተጣጣሉባት ከመሰሉ ውለው አድረዋል። ጋዛን የመሰልቀጥ ቁርጥ ውሳኔ በአዛውንቱ ፕሬዝዳንት በኩል ውሳኔ ያሳለፈችው አሜሪካ ድርጊቷን በወገዙ ሀገራት ላይ እቅዷን ለማስፈጸም አንተባበርም ያሏትንም እያስፈራራች በጥቅም እያግባባችም ትገኛለች። ይህንኑ ድርጊት የሚኮንኑ ሀገራት እየተበራከቱ ሲሆን ሐማስ ደግሞ መንበርከክ የማይቻል መሆኑን ገልጿል። ከ48 ሺህ በላይ ፍልስጤማውያን ሕይወት የቀጠፈችው እስራኤል 350 ዓመታትን ወደ ኋላ እንድትመለስ ያደረገቻትን ጋዛ ወዳጇ አሜሪካ እንድትቆጣጠር በዋሽንግተን በተጋበዙበት ኔታንያሁ ፈቃዱን ሰጥቷል። በዚህ ሁሉ መሃል በጋዛ የዜጎች ሰቆቃ እንደቀጠለ ይገኛል። አንድም ቀሪ የእስራኤል ታጋቾች በተቀመጠው ቀነ ገደብ ካልተለቀቁ ስምምነቱ ፈርሶ ዳግም ጋዛ ወደ ገሃነምነት ትቀየራለች የሚል ዛቻ እየተሰማ ይገኛል። በሌላ በኩልም ጋዛን ተቆጣጥሮ በባለቤትነት የማስተዳደሩ የአሜሪካ ውጥን የተገፋበት መሆኑ ጊዜውም ሩቅ እንደማይሆን እየተነገረ ነው። ይህንኑ ተከትሎ የቱርኩ ፕሬዝዳንት ኤርዶሃን የአሜሪካን እቅድ በማውገዝ ሳያበቁ ምስራቃዊ ኢየሩሳሌም ዋና ከተማዋ የሆነች የፍልስጤም ሉዓላዊ መንግስት ለመመስረት ጥሪ ማቅረባቸው ነው የተነገረው። ኤርዶሃን በፍልስጤም ጉዳይ ከኢንዶኔዥያ አቻቸው ፕራቦዎ ሱቢያንቶ ጋር ሰጡት በተባለው መግለጫ ቱርክ በጋዛ መልሶ ግንባታ ላይ ከኢንዶኔዥያ ጋር ተባብራ መስራቷን ለመቀጠል ያላቸውን ፍላጎት ተናግረዋል ነው የተባለው። ካሁን ቀደም አንጸባርቆት በማያውቁት ልክ የተናገሩት ኤርዶሃን ምስራቃዊ ኢየሩሳሌም ዋና ከተማዋ የሆነች ፍልስጤም ትመስረት ማለታቸው እያነጋገረ ይገኛል። ኤርዶሃን ጋዛና ፍልስጤማውያን ሰላም እስኪያገኙ ድረስ በቀጠናው ያሉ ሌሎች ሀገራት መረጋጋት እንደማይችሉ አስረግጠው በተናገሩበት ንግግራቸው በእስራኤል ለ15 ወራት የዘለቀው ጥቃት ያደረሰው አሰቃቂ ጉዳት ወደ 100 ቢሊዮን ዶላር እንደሚጠጋም ይፋ አድርገዋል። እስራኤልን በመጥቀስ ወንጀላቸውን ለማሰማት ያላመነቱት ፕሬዝዳንት ኤርዶሃን ሕጋዊ መርሆች መሰረት ተደርገው ጉዳት አድራጊው እጁን መሰብሰብ እንዳለበት ይታወቅልኝም ብለዋል። ፍልስጤማውያንን ከጋዛ ሰርጥና ከዌስት ባንክ ማፈናቀል ለአካባቢው ተቀባይነት የሌለው በሚል ውድቅ ያደረጉት ደግሞ የአረብ ሊግ ዋና ጸሐፊ አህመድ አቡልጌይት ሲሆኑ እስራኤል በጋዛ እንዳደረገችው ሁሉ ነገ ወደ ዌስት ባንክ ትሸጋግራለች ሲሉ የማትገመተውን እስራኤል ጠንቅቀው የተረዱ በሚመስል መልኩ ንግግራቸውን አሰምተዋል። አቡልጌይት የአሜሪካው ፕሬዝዳንት ትራምፕ ፍልስጤማውያን ከጋዛ ለማስወጣት የያዙትን እቅድ በወገዙበት ንግግራቸው ድርጊቱ በአረቡ ዓለም በስፋት የተወገዘ መሆኑንም ተናግረዋል። በሌላ በኩል ደግሞ አሜሪካ በፍልስጤም ሕዝብ ክብርና ሉዓላዊነት ላይ የምታደርሰውን ጥቃት እንድታቆም የጠየቀችው ሰሜን ኮሪያ የትራምፕን ጋዛ የመያዝ እቅድ ዘረፋ ብለዋለች። ሰሜን ኮሪያ ቀጥላም አሜሪካ የጋዛ ሰርጥ ለመያዝና ከ2 ሚሊዮን በላይ ፊልስጤማውያንን ለማባረር የያዘችውን እቅድ የጭፍጨፋና የዘረፋ እቅድ ነው በማለትም ከሳለች። ሰሜን ኮሪያ በጋዛ ጉዳይ አስታካ ዓለም አሁን በአሜሪካ አስደንጋጭ መግለጫ በማሰሮ እንዳለ ነገር እየፈላች ነው በሚልም የከሰሰችበት መንገድ አንዳቸው በአንዳቸው ላይ መዘባበት ግንኙነታቸውን የሚያስቀጥል አድርጎታል። የነጩ ቤተ መንግስት ባለስልጣናት ጋዛን የመያዝ ሀሳብ የአሜሪካ ወራዴና የዓለም የበላይነት ምኞት ማስረጃ አድርጋ መቁጠሯን ያስረዳችው ሰሜን ኮሪያ አሜሪካ ከቅዠት ወጥታ የሌሎች ሀገራትን ክብርና ሉዓላዊነት የማደፍረስ ተግባር ማቆም አለባትም ብላለች። እስራኤል በፊልስጤማውያን ላይ የምታደርገውን ጭፍጨፋ ማውገዟን እወቁልኝ ያለችው ሰሜን ኮሪያ አሜሪካን የወንጀል ተባባሪ ናት ስትልም ከሳለች። ያነጋገርኳቸው ሰዎች ሁሉ አሜሪካ የጋዛን መሬት በባለቤትነት እንድትይዝ ፈቃድ አለኝ ያሉት ትራምፕ በሺዎች የሚቆጠሩ ስራዎችን በመፍጠር ብዙዎችን ተጠቃሚ ታደርጋለች የሚለው የትራምፕ ንግግር የወደሱት ኔታንያሁ የአሜሪካ እቅድ ትኩረት ሊሰጠው የሚገባና ታሪክን ሊቀይር የሚችል ነው ማለታቸውም ይታወሳል። በወቅቱ ሳውዲ አረቢያ የዶናልድ ትራምፕ መግለጫ የእቶን እሳት ያክል የለበለባት አንዱ ሀገር በመሆን የፍልስጤም መንግስት ከሌለ ከእስራኤል ጋር ግንኙነት ለመመስረት ፈቃደኛ አይደለሁም ስትል አቋሜ ይታወቅልኝ ብላለች። የያዘችው አቋምም ቢሆን ጽኑና የማይናወጥ መሆኑን ነበር ያስታወቀችው። ይህ የድርድር ጉዳይ አይደለም ያለው የሳውዲ አረቢያ የውጭ ጉዳይ ሚኒስትር ለፊልስጤማውያን መንግስት የመሆን ህጋዊ መብታቸው ካልተሰጣቸው ዘላቂ ሰላም መፍጠር አይቻልም ብሏል። ትራምፕ ከሁለትዮሽ ግንኙነቱ በፊት ጋዛ ከዜጎቿ መጽዳት አለባት ማለታቸውን ተከትሎ ግብጽ፣ ሳውዲ አረቢያ፣ የተባበሩት አረብ ኤምሬትስና ኳታር፣ የፊልስጤም አስተዳደርና የአረብ ሊግ በጋራ በሰጡት መግለጫ እንዲህ ያለው እርምጃ የአካባቢውን መረጋጋት አደጋ ላይ ይጥላል ማለታቸውም ይታወሳል። አሁንም ቢሆን ትራምፕ ከ2 ሚሊዮን በላይ ሰዎች ከጋዛ በገፍ እንዲፈናቀሉ ያቀረቡት ሀሳብ ፊልስጤማውያን ወደ ሀገራቸው የመመለስ መብትን እንደማይጨምር ደጋግመው ቢወተውቱም ለበርካቶች የሚዋጥ አልሆነላቸውም። ይበልጡኑ ጉዳዩ ለሐማስ የእግር እሳት ሆኖበት ሳያበቃ እስራኤል ሆነች አሜሪካ ለሚሰነዝሩት ዛቻዎች ተንበርካኪ እንዳልሆነ አስታውቋል። ቡድኑ በወጣው መግለጫ አሜሪካ ፊልስጤማውያን ከጋዛ ምድር ለማስወጣት የነደፈችው እቅድ በፍጹም እንደማይቀበል ያስታወቀ ሲሆን መንበርከክ የማይታሰብ እንደሆነም ነው የገለጸው። ትራምፕም ቢሆኑ በጋዛ ያሉ ፊልስጤማውያን በግዳጅ እንዲቀበሉ የዮርዳኖስና ግብጽ ላይ ግፊት እንደሚያደርጉ ከመናገር አልተቆጠቡም። ትራምፕ የጋዛ ሕዝብ ለማስወጣት ካቀዱ በኋላ ግብጽና ዮርዳኖስ የጋዛን ሕዝብ እንዲቀበሉ ግፊት ማድረጋቸው ሁለቱም ሀገሮች እስካሁን አልተቀበሉትም። የሰብአዊ መብት ተሟጋች ድርጅቶች ድርጊቱን ከዘር ማጽዳት ጋር እኩል ነው ሲሉም የሚያወግዙት ሲሆን የግብፁ ፕሬዝዳንት አብዱልፈታህ አልሲሲና የዮርዳኖሱ ንጉሥ አብዱላሂ ሁለተኛ በጉዳዩ ላይ በስልክ መነጋገራቸው ታውቋል። አደረጉት በተባለው የስልክ ንግግር የፍልስጤማውያን ከጋዛ ሳይወጡ የጋዛ መልሶ ግንባታ በአስቸኳይ መጀመር እንዳለበት ስምምነት ላይ መድረሳቸው ነው የተነገረው። የሁለቱ ሀገራት መሪዎች የፍልስጤምን ነጻ የሆነች ሀገር በመመስረት በቀጠናው ዘላቂ ሰላምን ለማስፈን ከትራምፕ ጋር ለመስራት ያላቸውን ፍላጎት ግን አልሸሸጉም ነው የተባለው። ልዑኩን ይዞ ወደ ግብፅ አቅንቷል የተባለውም የሐማስ ቡድን ምን ላይ ይደርሳል የሚለው ተጠባቂ ጉዳይ ሆኗል። እስራኤልም ብትሆን ታጋቾች ካልተለቀቁ በጋዛ ዳግም ገሃነም እሳት ይፈጠራል ማለቷ እውን ይሆን ወይስ ይህ እንዳይሆን ሐማስ የእስራኤል ታጋቾችን በመልቀቅ ነገር ያበርዳል ወይ የሚለው የበርካቶችን ቀልብ እንደገዛ ይገኛል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ አልጀዚራን፣ ቢቢሲን፣ አሶሺየትድ ፕሬስን በዋቢነት ተጠቅመናል።